ከኢስላም ማህደር ዝግጅት ታዳሚዎች፣ በሀገራችን ላይ በተለይ አዲስ አበባ የሚገኙ መስጊዶች ብዙዎቹ ታንጸው ለሙስሊሙ አገልግሎት ከመስጠታቸው በፊት የተለያዩ መሰናክሎች ማለፍ ግድ ይላቸዋል። በተለምዶ ቤተል አካባቢ የሚገኘው ተቅዋ መስጊድም እነዚህን ተግዳሮቶችን አልፎ የታነጸ መስጊድ ነው። ተቅዋ መስጊድ ከሌሎቹ ከምናውቃቸው መስጊዶች መለያ የሆነው ቁባም ሆነ ሚናራ የለውም። በዚሁ በተቅዋ መስጊድ ውስጥ በኢማምነትና ኪታብ በማስቀረት ኡማውን የሚያገለግሉት ከሼህ ዑመር ጋር ያደረግነውን ቆይታ ልናስቃኛችሁ ወደድን። ሼህ ዑመር በቅድሚያ ለዚህ ዝግጅት ፈቃደኝነታቸውን ስጠይቃቸው ሀያ በማድረግ ትላልቅ ዑለማዎች በሚቀርቡበት በዚህ ከኢስላም ማህደር ፕሮግራም ለመቅረብ ብዙ ማወቅ እንዳለባቸውና ገና ተማሪ መሆናቸውን ቢገልጹልንም ከብዙ ማግባባት በኋላ ፈቃደኝነታቸውን ገልጸውልናል። ሼህ ዑመር የቂራት ትምህርታቸውን የተማሩት እንደ ብዙ ሼሆቻችን ፈታኙን የደረሳይነት ህይወት አልፈው ነው። እስቲ ቀሪውን ከእሳቸው አንደበት እንስማ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه وله። ስሜ ዑመር ጀማል ሙሐመድ ዑመር ይባላል። የተወለድኩበት አገር ደቡብ ወሎ አጅባር ተንታ ይባላል። ልዩ ቦታዋ ላማሽር ትባላለች። ፊጦ የሚባል አካባቢ ከተማ እዛ ነው ያደግኩትም እዛ ነው። ከዛ በመቀጠል እዛ ሳዲግ አባቴ ያው ሼህ ጀማል ይባላል። አያቴም ሼህ መሐመድ ዑመር ይባላሉ። ቂርአት የጀመርኩት አባቴ ላይ ነው። አባቴ ላይ የጀመርኩት እንግዲህ ቀን ያው ፍየል ከብት እጠብቃለሁ። በጧት ክፍለ ጊዜ ግን ከእንቅልፌ እየቀሰቀሱ ያው ቂርአት እቀራለሁ። ይህን ሲደረግ አባቴ በጣም ከቂርአት ጉጉት ከመኖሩ የተነሳ ለእናቴ ተነስቶ ቁርአን ካልቀራ ቁርስ እንዲያሰጭ ይላታል እናቴ። እና ከዛ በመቀጠል እናቴ እንደተባለችው ብዙ ጊዜ ያን ነገር ታደርጋለች። እምቢ ካለው እንቅልፉ ካቸነፈው ውሃ ፍሽበት ይላል አባቴ። እና አባቴ የቅርአት ፍላጎቱ በጣም ነው ማሻአላህ። አሁንም አባቴ አለ፣ አላህ ሀያቱን አላህ ያስረዝመውና በጣም ነው የማመሰግነው። እና ስለዚህ ከዛ አባቴ ላይ ቁርአን ጀመርኩኝ። ያው ጀምሬ ኑን ወልቀለሚ የሚለው ሱረቱል ቀለም ድረስ ሁለት ጁዝ ላደርግ እስከምን ድረስ አባቴ ላይ ነበር የምቀራው። ከዛ ሁለት ጁዝ የተቀረኩ ጊዜ አባቴ ዲንስ የሚባል አለ እዛው ወረኢበኖ ውስጥ ሸህ አሊያዲም የሚባሉ ነበሩ። አላህ የጀነት ይበላቸው ሞተዋልና በ78 ነው ድረስነት የሄድኩት። በ78 እንግዲህ ያው በ77 አካባቢ ያው የ5 አመት እንደዛ ነው እድሜ የሚሆነው። በ6 አመት ነው የሄድኩት ማለት ይቻላል። እና እዛ ሄድኩኝ። እዛ ስንሄድ ምንድነው አባቴ ያው መጀመሪያም በፊቱ በነበሩበት ሸህ ላይ አባቴ የቀራ ስለሆነ ቦታውን ስለሚያውቀው ዶቄት፣ ዳቦ የመሳሰሉ ስንቆች አባቴ እዛ ይዞን ሄደ። ያው ስንሄድ እናታችን ምን አለችን ስንሰናበት እኔና ጓደኛዬን መቼ ነው የምመጡት አለችን። ከእናታችን ተነጥሌ አላውቅም፣ እኔ ከእናቴ ተነጥሌ አላውቅም። ይህንን ብዬ ስል ብላ ስትል ቁርአን አክትመን ነው የምንመጣው አልኳት እናቴን። እዛ እንደተቀመጥን እንዳለ የኛ ሀገራችን ሜዲያ ነገር ነው። ያሄድንበት ዲንስ የሚባለው ደግሞ ቆላ ነው። ይሄ ለጎማ ጫማ አለ አይደለ? እሱን አድርገን ስንሄድ እንደ አጋጣሚ ወርቃለሁኝ። የወደቅኩ ጊዜ ልጅነት ስላለ ባባው እና ምን አልኩኝ ለጓደኛዬ መጣሁኝና አይ እኔማ ወደቅኩኝ፣ የሆነ ነገር አለ ቤተሰቦቼ ዘንድ የተከሰተ ነገር አለ ወይ ሞት ተከስቶ ነውና ቤተሰቦቼ ዘንድ መሄድ ያለብን አልኩ። 15 ቀን አልበላንም። ከዛ ያን ጊዜ ያው ጓደኛዬ እናቱ ነበረች፣ አጅባ ነው የሚባል ገበያ አለ። ቅዳሜ ቀን ነው ደግሞ ቀኑ። እዛ እናቱ ዘንድ ስንሄድ ያገኘናት ቤተሰብ እንዴት ነው አልኳት። አይ ቤተሰብ ጥሩ ነው ደህና ነው አልሐምዱሊላህ አለችኝ። ሰግቼ ነው የመጣሁት እንደዚህ ሲሆን ነው ስላት፣ አይ ይሄማ ከሆነ ቤተሰብ ዘይራችሁ ትመጣላችሁ እንሂድ አለችኝ። በ15 ቀን ወደ ሀገራችን ተመለስ። ስንመለስ እናቴ ምን አለችኝ? ቁርአን አኸተሙ ያለቀ እንዲህ አለችኝ። ያለች ጊዜ አይ እኔ ሰግቼ ነው የመጣሁት አልኩ። ማሻአላህ እንኳን መጣችሁ አለኝ። ከዛ እናቴ ጋራ እዛ ሆንኩና ተመለስኩ። ብዙ ጊዜ እናቴ ቂርአት ሰህድ እንዲያለባባ የምታደርገው ነገር አለ። ኮስተር ብላ ነው። እኔ የሆነ ዓሊም ሰምቻለሁ፣ እናት ያለው ልጅ ቁርአን አይቀራም እናቴን ስለሚል እናት ያለው ልጅ ቁርአን አይቀራምና ኮስተር ብለህ መቅራት አለብህ ትለኛለች። አባቴም ያው በደረስነት ስላሳለፈ ያው ጠንክር ይለኛል። ያን እያልኩኝ ከዛ ተመለስኩኝ ወደ ቂርአት ቦታ ቁርአን አኸተምኩ። ካኸተምኩ በኋላ እንግዲህ ስናኸትም ቁርአን ያው የመጨረሻ ያው ሐፍላ አለ፣ ፕሮግራም አለ። አዎ ያን ፕሮግራም ተደረገ። ሸሆቹ ጓደኞች መጡ። ከዛ ያን ተደረገ፣ ዱዓ አደረጉልን። ከዛ በኋላ ተመለስን ወደዛ ወደ ቂራ ቦታ። ያው ሹሩጡ ሶላት የሚባል የሐነፊያ ፊቅህ እዛው ጀመርኩ። አቡለይስ የሚባል እንደዚሁ እዛው ጀመርኩኝ። ወኢነመል እክትላፉ የሚለው ድረስ እዛ ቀራሁ። ሱረቱል በቀራ አንስቼ ደግሞ ሱረቱ ኢስራን ጨርሼ ከፍ እስከሚደርሰው ድረስ እዛ ቀራሁና ከዛ በኋላ ወደ ቤተሰቤ ዘንድ ተመለስኩ። ተመልሼ ቀይ አፈር የሚባል ሙቂም ሁኜ እየተመላለስኩ እቀራ ጀመር። ከዛ ከሱረቱል ከፍ አንስቼ ከአውለስ إنما الاختلاف የሚለው አንስተን እየቀራሁኝ እሱን ጨረስኩ። ሙቀዲማ ጨረስኩ። ቱሕፋ የሚባል የሐነፍያ ኪታብ ጀመርኩ። ያንን ስጀምር የገጠመኝ ነገር ልንገራችሁ። አንዳንድ ጊዜ ትንሽ የሚያሳንፍ ጓደኛ ጥሩ አይደለምና የሐነፍያ ኪታብ በጣም ይገዳል በሀገራችን ላይ፣ በግዥም አይገኝም፣ በትውስጥም አይገኝም። እኔ ያውም አልሐምዱሊላህ አባቴም የቀሩ ስለሆነ የአያቴም ኪታብ አለ፣ በዛ ቀራ ነበር። እንዲህ አጋጣሚ የአያቴ ኪታብ ያንን ቱሕፋ ስቀራ መጀመሪያው ላይ ቢስሚላው ተቀዷል። ስለዚህ የቤተሰቦቼ ቁርአንም ኪታብም ስላለ ጽሁፍ ላይ ሰነፍ ነበርና አሁን ጽሁፍ ጀመርኩኝ። በትውስጥ ኪታብ አልቀራም አልኩና ጽሁፍ ስጀምር አንድ ጓደኛ ያሁን ሙቷል አላህ ይማረውና ኧረ ጽሁፍ አያምርም አንተ ወረቀቱን ለኔ ስጠኝ አለኝ። አሁን ያለኝ ጊዜ አይ በቃ ተዋልኩና ከአንድ ጓደኛ ከቢስሚላው ቀራሁና በዛ በኪታብ ቀጠልኩ። ከዛ በኋላ ቱሕፋ የሚባለውን ቀርቼ ኑረ ኢዷህ የሚባለውን ቀጠልኩ። ባቡ ማ يفسد الصلاة እስከሚለው ድረስ ባቧ ራሱ አስታውሳታለሁ መቀራት። እዛ ስቀጥል ግን የገጠመኝ ነገር ምንድነው? ቂርአት ስቀራ ወላጆቼ ሮብ ቀን ገበያ ስለነበረ ከብት ጠብቅ ይሉኛል። ቂርአት ጓደኞቼ ደግሞ ይበልጡኛል። ይሄ ነገር ድሉ ላለማሳለፍ ምን እናደርግ ነበረ? ማክሰኞ ስጠብቅ ውልና አሱር አካባቢ እዛው ሄድና የአስሩን ከጓደኞቼ በኋላ ከአስሩ በኋላ እቀራና እንደገና የሮብ ጧቱን ደግሞ በኩራዝ ሌሉን ስቀራ ድሬ ጧት እሄድ ነበር። ይህ ሁኔታ እያደረኩ እያለ ምን ተከሰተ? ቤተሰቦቼ ዛሬ መሄድ የለብህም አሉኝ። እንደዛ ሳላግር ሮብ ቀን ነው። ሳስታውሰው ጓደኞቼ እንደሚበልጡኝ ትዝ አለኝ። ከብቱን ሜዲያ ትቼው ሄድኩ ተደብቄ። እና ከዛ በኋላ ቤተሰቦቼ የደረስኩ ጊዜ እዛ ሄድኩኝ አልኩኝ። ያው ይሄን ያህል ስታገል ስታገል ነበረ። አልሐምዱሊላህ።
ከብቶች ምንም አልሆኑም። ከብቶችን ጥለዋቸው ሄዱ።
ከብቶቹ ትቼ ሄድኩኝ። ያው የአካባቢው ጎረቤት ያው ንብረት እንዲያወርሙ እነሱ ጥበቃ አደረጉላቸው። ከዛ እኔ ያው ሽማግሌ ወላጅ ዘንድ ተመለስኩ። ከዛ በኋላ ባቡ ما يفسد الصلاة ከደረስኩ በኋላ እዛ አልተመቸኝም፣ ቤተሰብ ጋር ሁኝ አልኩኝና ወሌላ ቦታ መሄድ አሰብኩኝ። መከና ይባላል፣ ሀጂ በሽር ይባላሉ። ፊቅህ እዛ ልቀራ አልኩኝ። እዛ ሄድኩኝና ከዛ ባቡ ما يفسد الصلاة የሚለው ከኢዷ ተነስቼ እሱን ጀምሬ ቁዱርይ የሚባለውን ከዛ ቀጠልኩ። ከንዝ የሚባለውን ፊቅህ ሐነፍያ ጀመርኩኝ። ግን ጥሩ ጓድ እዚህ ላይ የምናገረው ታሪክ አለ። ምንድነው? ከንዝ ስቀራ አሁንም አይንይ የሚባል የከንዝ ሁለተኛው ሙጀለድ ኪታብ አለ። ሁለተኛው ጥርስ የመጀመሪያው የለምና እንደ አጋጣሚ መትን አጣሁኝ። ከጓደኛ እየጻፍኩ ከንዝ መቅራት ጀመርኩ። በጣም ትልቅ ኪታብ ነው። አሁን አንድ ጓደኛዬን ሳሳየው እንዲህ አይነት ጽሁፍ ፈጽሞ እኔም አልጽፍም በጣም ደስ የሚል ነው አለኝ። ከዛ በኋላ ጥሩ እንቅስቃሴ አደረግኩ።
መጽሐፍ በዛው ቀጠለ።
በዛው ቀጠልኩኝ እየጻፍኩ እየተማርኩ እያለ እዛ ከንዝ ኪታቡ ዘካ አካባቢ ሲደርስ አሁንም ደግሞ ሼህ መሐመድ ሼህ የሚባሉ ያው አሁን መካ ነው ያሉት። የእሳቸው አባት ጥላንታ የሚባል አለ ለገዲያ ውስጥ ይባላል እዛ ወሎ ውስጥ። ወደዛ ሄድኩኝ። ከንዝን እየጻፍኩኝ እየተማርኩም እዛ ከንዝ የሚባለውን ኪታብ ጨረስኩ። ከዛ በኋላ አርዲቦ ወደሚባል ሼህ ኢብራሂም ሙሳ ይባላሉ። ወደ አርዲቦ ሄድኩ። እዛ አርዲቦ ሉገተል አረብያ ለመቅራት ነው የሄድኩት። እዛ ሉገተል አረብያ ስንቀራ መቼም ሼህ ኢብራሂም ሙሳ የሚባሉት አላህ ጀነት ይበላቸውና የቂርአት እንቅስቃሴያቸው በጣም የሚገርም ነው። ገበሬ ናቸው። ገበሬ ሆነው እያረሱ እኛም ደረሰውም አንዳንድ ጊዜ አንዳንድ ነገር እናደርጋለን። ያ ሁሉ ሆኖ ስንት ደረሳ ነበር የሚያስተምሩት እና እሳቸው ጋር ያንን ሶርፍ ቀራሁ። ከዛ ከሄድኩ በኋላ ሶርፍ የተወሰነ መትኖች እነዛ ሉገተል አረብያዎችን ተቀራሁ በኋላ ሐዶ ቦረና የሚባል ሀጂ መሐመድ አሚን የሚባሉ ወደ እሳቸው ዘንድ ተፍሲር ልንቀራ ነው። ምን ቀርቷቸዋል ሲሉን ፊቅህ ቀርተናል፣ ያው ሶርፍ ቀርተናል፣ ነሁም ጨምሩበት ነው ታልጨምራችሁበት አይሆንም አሉ። ፊቅህ ማለት ዑለሞቹ ከሐዲስ ከቁርአኑ ጨምቀው ሐሳቡን ያብራሩት ማለት ነው። ፊቅህ ማለት አዎ፣ እሱን ቀራ።
እሱን ቀርተው ነበር።
መጀመሪያ ቁርአን ይቀራል፣ ከዛ ፊቅህ ይቀራል። እንግዲህ ያው በአረበኛውም በዚህ በሸሪዓው ትምህርት high school ኮሌጅ እንደሚባለው ተራውን አለ።
አይደለም።
ሁሉ ቦታ አንድ ነገር አይገኝም። ከዛ ቁርአን ቀራን። ፊቅህ የሚባል ማብራሪያ ከሐዲስና ከቁርአን የተጨመቀ እሱ ነው። ከዛ በኋላ እንደገና ሶርፍ ማለት ቃላት ምስረታ እንዴት እንደሆነ የተለያዩ ነገሮች ቃላቶቹ ቁጥራቸው አንድ ቃላት ስትነገር በአረበኛ ቋንቋ ለምሳሌ እንዳይሰፋብን እንጂ ሶስት ቃላት ነው፣ በሶስት ፊደል ነው ቃላት የሚመሰረተው። አንደኛው መነሻ ነው፣ አንደኛው መካከለኛ፣ አንደኛው መቆሚያ ነው። ሶርፍ ይሄንን ነው የሚቃኘው። ሉገተል አረብያ አረበኛ የሚባለው ደግሞ ነህው የሚባለው የመጨረሻው ቃላት ምን እንደሚሆን ያንን እርማት ነው የሚሰጠውና grammar ማለት ነው።
ግራ።
እና ስለዚህ እሱን እዛ እየቀራን ቀራሁኝ። አልሐምዱሊላህ እዛ ቀራንና መልሰን ተፍሲር ሸሆች ዘንድ እዛ ተመለስን። እዛ የቀራባቸው ወድ እያሉ ሼህ ማን ይባላሉ መሰለ? ሀጂ መሐመድ አሚን ይባላሉ። አሁንም አሉ፣ አላህ ይጠብቃቸውና አሁንም አሁን እያቀሩ ይገኛሉ። በጣም ብዙ ኡማ የጠቀሙ ናቸው። እሳቸው ሻሃችን ናቸው። እዛ ላይ ግን የገጠመኝ ነገር አለ። አካባቢው ያሉ ሙስሊም ሴቶች፣ ሙስሊም ነው የሚበዛበት አካባቢው፣ የሺዎቹ ደረሳ ሲመጣ ልዩ ትኩረት ነው የሚሰጡት። ልዩ ትኩረት ስለሚሰጡ ደረሳ የመጣ ጊዜ እንስራ ተሸክማም ከሆነ እጫካ ውስጥ በፊቷ ነው የምትገባው። እና አንድ ጓደኛ ጋራ በመንገድ ስንሄድ ልብስ እያጠቡ ነው ያሉ ሴቶቹ እንዲያጋጣሚ አሁን ብቅ ስንል እኛ አላየናቸውም፣ እነሱ አይተውናል። የሺዎቹ ደረሶች መጣ ብላ ሻሽን አነሳለሁ ብላ ሰማይ ዘልቃ መሬት ወደቀች። እና የዛች ሴትዮ ድንጋጤ እኛም ወደ ኋላ ተመለስ አይረሳኝምና አሁን ሴቶቹ ጋር እንዲህ እየተሻሸን ልንሄድ ይሄን ያህል ነበረ ደረስነት የሚያስፈራው በክፍለ ሀገር። እና ስለዚህ አጅነብይ እንደዚህ ይሄን ያህል የሚጠነቀቁበት አካባቢ ነበረ ይኖር ነው። ከዛ በኋላ እዛ ሀዶ የሚባለው ሀዶ የሚባል ተፍሲር ጀመር። እዛ ሀጂ መሐመድ አሚን ላይ ተፍሲር ያንን ቀራን። ይህ ሁኔታ እያለ አያቴ የአባቴ እናት እየነበሩ እሳቸው ይሞታሉ። መሬት ምናምን ይባል በክፍለ ሀገር አለና ያንን መሬት ሲባል አይ ይሄ መሬትማ በሰኔ ትመጣለች ችግር የለውም ይላሉ የአካባቢ ሰዎች። አሁን ይሄን ያሉ ጊዜ እሺ መርሃባ አልኩኝና ሄድኩኝ። እዛ ቂራቴን እየቀራሁ እያለ ዝም ብሎ በመመሳጠር ያችን መሬት ይበታትኑና ትንሽ እያስቀራሉ ነው። አይ ይችን ነገር የማያረጉት የተወለድኩበትን ሀገር መሬት የከለከሉኝ ገንዘብ የለውም ብለው ነውና እኔም መስራት አለብኝ አልኩኝና ወደ ስራ ዓለም ልገባ ተነሳሁ። አንዳንድ ጊዜ ሰበብ ሲነሳ ወደዚህ ጊዜና ወደ ደቡብ ቤንች ማጂ ዞን የሚባል ተቢ ይቀርባል።
ሰበብ
እዛ ሄድኩኝ። እዛ ሄድኩ ከጓደኛችን ጋር ሄድን።
ስንት ዓመት ሞላት እስቲ ይሄንን ወደ ስራ ዓለም ለመግባት ሲያስቡ በቅራት ያሳለፉበትን ዓመትና ከዛ በኋላ ስንት ዓመት ሆነ?
እንግዲህ ያው ሰፈር ስሄድ እንደነገርኩህ ያው ቂርአት ለመቅራት ቁርአን ለመቅራት ስሄድ 6 ዓመት አካባቢ ይሆነኛል። ከዛ በኋላ እዛ ቁርአን ስቀራ አንድ ዓመት ተኩል ምናምን ፊቅህ እንደዛ ይፈጃል። ከዛ በኋላ በአጠቃላይ ወደ 8-7 ዓመት ላይ እዛ አሳልፌያለሁ ማለት ነው።
አሳልፍ ትላለህ።
አዎ። እና ከዛ በኋላ ተፍሲር የሄድኩበት ግን ያው ወደ 10 ዓመት ይጨመራል ይጀመራል። ከዛ በኋላ ደቡብ ሄድኩኝ። ምን ደቡብ ሄድ ያለውኝ እዛ ስሄድ ከጓደኛዬ ጋራ ራስ ከስቦ ራስ መቻል አለ፣ ሰዎች ያላከበሩ ራሳችንን ባለመቻላችን ነው አልንና ከጓደኛዬ ጋር እዛ ሄድን። አሁን ይሄን ጊዜ ስራ ሰራን እዛ አልሐምዱሊላህ። ትንሽ የተወሰነ ቡና ስናገኝ ቡና ውድ ነበር፣ የተወሰነ ገንዘብ አገኘን። ኪሎ 15 ብር ነበር የሚሸጠው።
ኦኬ።
ይሄማ ብንጨምርበት ራሳችንን ችለን ወደፊት ለኡማውም እየጠቀምን ለራሳችንም መቻል እንችላለንና የሚቀጥለውን ዓመት መስራት አለብናል።
ሀብታም።
አብረን ሰራን ከጓደኛዬ ጋር። እንዲህ ያልነውም ደግሞ 12 ኩንታል ቡና አገኘን። ይችን እንግዲህ ሽጠን ሱቃችንን እንትን እያልን ኪታባችን እያቀራን እንቀመጣለናል። ከዛ በኋላ በአመቱ ምን ይሆናል ያላቀዷ ሆነና ያ ቡና ቅሽሩ 5 ብር ጀንፈሉ 2 ብር ከ50 ሆነ ወረደ።
ወረደ በጣም።
ይሄ ከሆነ በቃ እንሽጥና እንሂድ፣ ድሮውኑ ጥፋቱ የኔ ነው፣ የማያከስር ቂራአት የመቅራት ሲገባኝ የሚያከስር ዱንያ ውስጥ ገብቻለሁና ከጓደኛ ጋር ይሄናል ሸጥንና ወደ ሀገራችን ተመለስ። ከተመለሱ በኋላ ቤተሰብ ዘይሬ እዛ አንዋር መስጂድ ስመጣ ሀጂ ራፊ ረህመቱላሂ ዐለይሂ ሼህ ናቸው።
ኦኬ፣ ሀጂ ረፊቅ ቀርተዋል።
ሀጂ ራፊ ጋራ እዛ ኩቱበ ሲታ ሲቀራ እንደዚሁ ኢብኑ ከሲር ሲቀራ እዛ አብሬ ነበርኩና እዛ ጓደኞቼን አርዲቦ የማውቃቸው ጓደኞቼ ሳያቸው መሐዲሱ ነው ሐዲስ ቀርተው ዒልማቸውን ጨምረዋል። የኔ ሰንቲም ግን ቀንስ አገኘኋት። ተበልጫለሁ አሁን አልኩና እዛ ማዳመጥ ጀመርኩ። ከሀጂ ራፊ በኋላ እንደገና ሀጂ መሐመድ አሊ የሚባሉ ነበሩ። ያው ኮስሜዲያ አካባቢ እሳቸው ላይ ሪያዱ ሷሊሂን፣ ቡሉገል መራም፣ ተጅሪድ የሚባል ኪታቦች አጫጭሮችን መቅራት ጀመርኩ። ከዛ በኋላ ደግሞ ሀጂ ወሌ የሚባሉ ረህመቱላሂ ዐለይሂ ሻሃችን ነበሩ። ቡኻሪ፣ ሙስሊም፣ ሙስጦላ፣ ፊቅህ እነዚህን ሁሉ እሳቸው ላይ እየቀራን እያለ በዚህ ሁኔታ ላይ ያው ቀጠልን ቂርአቱ። ለማንኛውም አዲስ አበባ ላይ ያሉት ዑለማዎች አብዛኛዎቹ ላይ እነሱ ላይ ቀርቻለሁ ማለት ይቻላል። ከዛ በመቀጠል ደግሞ ሸህ መሐመድ ሐሰን ፈድሉ የሚባሉ በኒ መስጂድ ኑር የነበሩት እሳቸው ላይ ተፍሲር እንደዚህ ኩቱበ ሲታዎችን ያው በድጋሚ እሳቸው ላይ ቀራሁ። ከዛ በኋላ ያው ዶክተር ጅላኒ የሚባለው አላህ ሀያታቸውን ያቆየውና እሳቸውም ላይ እንደዚሁ ቂርአት ተሳትፎ አድርጌያለሁ። ከዛ ይህን እያለ በዚህ ሁኔታ ላይ አሁንም ቂርአት በመቅራት በማቅራት ላይ ይገኛለሁ። የቂርአት ሀያት እንግዲህ ያው ባጭሩ ይሄን ይመስላል። ግን አባቴ ላይ የማረሰው ነገር ምን ይላል አባቴ፣ በህይወቴ እያለህ አንተ ቂርአት መቋረጥ የለብህም የሚል አቋም አለው አባቴ። ይሄ ነገር ግን ከኔ የበለጠ ያው ሞራል ይሰጥ የነበር አባቴ እና አሁንም ቢሆን አባቴ አለ። ለቂርአት ተበጉጉቱ የተነሳ አባቴ ላይ ራሱ ስቀራ ይሄ መሰረተ ትምህርት የሚባል ያስገድዱ ነበረ። ሲያስገድዱ አባቴ ስለሚያመኝ አንዳንድ ጊዜ ሐኪም ይወስድና የሐኪም መረጃ ይዞ ይቀርባል እንዳይቀጣ። ቁርአንን ትተህ ፈጽሞ ምንም መማር የለብህም ይላል አባቴና አሁን የዛ ጊዜውና አሁን ያለውን ሳነጻጽረው በአሁን ሰዓት የሸሪዓ ትምህርት እየተረሳ ይመስላል። አላህ ያዘነለት አንዳንድ ሰው ካልሆነ በቀር። የኛ አባቶቻችን ግን ምንድነው ከትምህርት ቤት መንግስት እንዳይቀጣቸው እንኳን እያደረጉ ቁርአን እንዲቀሩ አደረጉ ነበር። ይህን ሲባል አካዳሚ አትማሩ ማለት አይደለም። ለዚህኛው ልዩ ትኩረት ልንሰጠው ይገባል። እና አባቴ ከኔ ጋር አምስት ልጅ ነው ወንድሞቹ። አባቴ ምንድን ነበር የሚለው? ልጆችን ሁሉንም ደረስ አደርጋለሁ፣ ተማሪ አደርጋለሁ፣ የዲን ተማሪ አደርጋለሁ ነበር የሚለው። እና ስለዚህ አባቴ በዚህ ሁኔታ ነበር ያለውና አሁን እኔ ለተመልካቾችም ይህንን መልእክት የማስተላልፈው ልጆቻችንን ከአካዳሚ የበለጠ የዲን እውቀት ልናስተምርና ትኩረት ልንሰጥ ይገባል። እና የአባቴ ሞራል የእናቴ ሞራል ለዚህ ነገር ያበቃኝ ያው ይህን የመሰለ ትምህርት ነው። እንግዲህ ከዛ በኋላ ወደ ህይወት ስንገባ እዛ አዲስ አበባ ተገባ በኋላ ሁሉ መሻይኹ ዘንድ እንግዲህ ሼህ መሐመድ አሚን ቢላል የሚባሉ ነበሩ። እሳቸው ላይ ረውደቱል አንዋር፣ ሲራ፣ ረሂቀ መክቱም የሚባሉ እነዚህን እየቀራ ነበር። እንደዚሁ ጓደኞች አሉ፣ ያው ሼህ አብዲላ ሙስጠፋ የሚባሉ ጓደኞች አሉ። ከጓደኞች ጋር እንደዚሁ ብዙ የሆነ የእውቀት ልውውጥ እናደርጋለን። አሁንም ቢሆን በመማር በማስተማር ላይ ነው ያለነው። እንግዲህ እዛ አዲስ አበባ ስኖር አንዋር አካባቢ እየነበርኩ ነበር።
አዲስ አበባ መች መጡ? እስቲ ስለ አዲስ አበባ ስንት ዓመት መጡ?
አዲስ አበባ የመጣሁት አዎ፣ አዲስ አበባ በ19 አካባቢ 1999 አካባቢ በዛ አካባቢ ነው የመጣሁት።
እንደው አዲስ አበባ ደግሞ እንዴት ተቀበለች?
ያው በቂርአት ላይ ያንን ነገር እየሞከርኩ ነው ያለሁት። እዚህ መጣሁ። እዚህ ስኖር አንዋር አካባቢ ነበር መጀመሪያ የምኖረው። አንዋር ስኖር ያው ቅድም እንደጠቀስኩልህ እነ ሀጂ ራፊ ላይ፣ እነ ሀጂ ወሌም ላይ፣ እነዚህ ሁሉ ላይ የቀራሁት እዛ ነው። ከዛ በኋላ ቀራኒ ወደሚባል አካባቢ እኖር ነበረ። እየተማርኩም እንደዚሁ እያስተማርኩም እንደዚሁ በኢማምነት ላይ ነበርኩኝ። ከዛ በኋላ ደግሞ ቦሌ የሚባል አለ። ቦሌ አካባቢ የሆነ የፈረሰ አካባቢዎች አሉ። እዛ መስጂድ ኢማም ነበርኩ፣ ሳስተምር ነበር። ከዛ አካባቢ የፈረሰ ጊዜና ወደዚሁ አካባቢ አቡዘር መስጂድ የሚባል አለ። እዛ መጣሁ። ከዛ መጣሁኝና ቤትል የሚባለው አካባቢ መስጂድ አሁንም እዛው ነው ያለሁት። ያው በመማር በማስተማር ላይ ይገኛለሁ። የነበረው የቂርአቱ ጥንካሬ ይሄ ራብ የሚባለው መጠማት የሚባለው ቂርአቱ ያስረሳናል። እና እየቀራ ውዴ የተከሰተውን ነገር ልንገርህ። ቂርአት በጣም ፍላጎት ስላለን አገሩ ድንጉራጉር ነው፣ የመጨረሻ የማይመች ሀገር ነው። ቂርአት እንቀራለን። አሁን ነህው እየቀራን እያለ እዚህ ራሴ ላይ የሆነ ቁስል ነገር ትወጣለች። ያቺ ቁስል ነገር ስትወጣ እኔ ዝም ብዬ ቂርአት የመቅራት እንጂ ጸጉሬን ተላጭቼ አንደኛው ሰው እጭንቅላት ላይ ምን ወጥቷል አንተ ሰው አለኝ። እኔ ቂርአት ነው የምቀራው፣ ስለዛ ምን የማውቀው ነገር አለኝ? እኔ ቁስል ነገር ና መሰል አልኩት። ያልኩት ጊዜ ይሄማ ክንታሮት ጭንቅላት ላይ ወጥቶ ልትሞት አይደለም ወይ? ቶሎ መሄድ ያለብህ አለ። ደሴ ቅርብ ስለሆነ ነበረ። ሀጂ መሐመድ እንትና የሚባሉ አሉ፣ የባህል ሕክምና የሚያውቁ ሕክምና እዛ ሄድን። ሼህ መሐመድ ጌታ ይባላሉ። እዛ ስንሄድ አንዳንድ ጊዜ ያው ዋናው እያለ ይሄ ኻዲያሙ ችግር የሚፈጥርበት አጋጣሚዎች አሉ። ደረሳሳቸው በነፃ እንደሚያክሙ ያውቃሉ። ደረሳ እያየ ሰው ገቢ ያለው እየተባለ በእነሱ ግብር ልንከፍል ነው ወይ አሉና ወይሉ የሉም እሳቸው አሉ። ቂራቴን ትቻለህ አዲነኛ ለዛው ቂራቴን እየቀራሁ ሞቴን እጠብቃለሁ እንመለስ አልኩኝ። አሁን ይህን ብዬ ስል እዛ ጓደኛ የነበረ የት ሄደህ ነው ዛሬ ኡስታዝ ቂርአት አላየሁም እሳ አለኝ። እኔማ እንደዛም ወዲህ ሄጄ ነበረ፣ እዚህ ላይ ቁስል ወጣብኝ ለሕክምና ነበረ። ያው ዘበኛዎቹና ሰዎቹ መስተንግዶ ከለከሉን ተመለሱ አልኩት። ይህንማ የኔ እናት መድኃኒት ታውቃለች እኮ አለኝ። ምን አይነት መድኃኒት ነው? የሆነ ስራ ስላለ ያ በዚህ እንዲህ አድርገህ ትፈገፍገውና ከዛ በኋላ ይድንልሃል አለኝ። እሺ መርሃባ አልኩኝ። ያንን ስፈገፍግ ያ ቁስል ማይበጃችን ውልቅ ይበልና ውልቅ ብሎ ጠፋ፣ ዳንኩኝ። ከዚህ በሀያቴ ሁሉ የማስታውሰው ነገር ምንድን ነው? ለእኛ የከበደው ሁሉ ለአላህ ቀላል ነው። እና በደረስነት ላይ እያለሁኝ እንዲህ አይነት ነገሮች ገጥመውኛልና ይህንን ነገር ያው አልረሳውም። ስለዚህ ብዙ ነገር ይገጥምሃል። እንኳን ሌላ ታመህ እንኳን ቂርአትን እንጂ ሌላ ነገር የማታስታውስበት ሁኔታ ነበር ያለው። ሌላው እዛ መከና የሚባለው አካባቢ ፊቅህ ሲያቀሩን ሻችን አላህ የጀነት ይበላቸው ሞተዋልና እኛን ተርቢያ ያላቸው ቁጥጥራቸው ያላቸው ሶላተል ጀማዓ ያመለጠው ሰው በረካው ልክ ጫካ ሄዱ አንድ አንድ ሸክም እንጨት ነው የሚሰብረው። አራት ረካዓ ታመለጠ አራት ሸክም እንጨት ታመጣለህ። ጀማዓ ታልሰግድ ሶስት ረካዓ ካመለጠ ሶስት ሸክም ትቀጣለህ። ስለዚህ ቅጣትና ህግ ራሱ ስርዓትና ደንብ አለ። እንዲሁም ትዝ ይለኛል አንድ ልጅ فويل للمصلين الذين هم عن صلاتهم ساهون ይላል። ገና ቁርአን ቀሪ ነው እኛ እየሰገድን እያለ ሶላትን የሚያሳአኽሩ እያልክ ራስን እየረገምክ ነው፣ ምን እየሰራህ ነው ብሎ ሻችን የተቆጡበት አጋጣሚ አለና ተርቢያም ላይ መሻይኾቻችን የራሱን የቻለ አደብና ስርዓት እንዲህ አይነት ነገሮች እንዲያሉትና ይህን ያህል ለጀምዓ ሶላት ለኢባዳ ብቁ ንቁ እንድንሆን ያደረጉን ነበረ። ግን በዛ ላይ ያለው ህይወቶች ያው ቁንጫዎችም የተለያዩ ነገሮች የሚገጥሙሃል። አንተ ዶርም የለ ብዙ ነገሮች አሉ። ግን እነዛ ነገሮች በቅሪአቱ ምክንያት ፈጽሞ አታስታውሳቸውም። አሁን እኔ በደረስነት ያሳለፍኩትን ሀያት ምን ኑሮ ቢመቼ ከአኸራ ወዲህ እንደዚህ አይነት ጥፍጥና የማገኝ አይመስለኝም። እና ስለዚህ ሰዎች ለእውቀት ትልቅ ቦታ ሊሰጡ ይገባል።
ሌላው በእውቀት ዓለም እኛ ያየነው ምንድነው? ገንዘብ አላህ ሲስተሙን ታገራለህ፣ በአጭር ጊዜ ልታገኝ ትችላለህ። እውቀት ግን ብዙ ልፋት ይጠይቃል። من طلب العلا سهر الليالي እንዲያለው የበላይነትን የፈለገ ሰው እንቅልፉን ቀነስ አድርጎ ሌሊት መቆም አለበት፣ መሞጠል አለበት ይላሉና ይሄ ዕልም የሚገኘው ደግሞ ከጓደኛ ጋር በመማማር እስቲቃማ በመኖር፣ ሌላው ኢኽላሱ ነው። አዳበ ጧሊበል ዒልም ስንማር መጀመሪያ ሰውየው ዒልሙ እውቀት ካለው በዛ በእውቀቱ የሚሰራ ከሆነ ወተቁላህ ወዩዓሊሙኩሙላህ ነው የሚለውም አላህ። አላህን ከፈራችሁ አላህ ያሳውቃችኋልና ለአላህ ብሎ የሚማር ከሆነ አላህ Subhanahu Wa Ta'ala ዒልሙን በረካ ያደርግለታል። ከዒልም በረካ አንደኛው ደግሞ ምንድነው? አንተ ተምትጠቀመው ልቅስ ወንድም እንዲጠቀም ማድረግ ነው። ይሄ መሻይኮቻችን ይመክሩን ነበረ። ስለዚህ ጓደኛውን ማስጠቀም ጥሩ ሰበብ መሆን ይሄ አስፈላጊ ነው። ሌላው ቅድም እንደጠቀስኩት ጓደኛም ጥሩ ጓደኛ መያዝ ያስፈልጋል። ቅድም እንደነገርኩ ያው አንደኛው ጓደኛ ለጀነት ብለው ሞቷልና ይሄ ጽሁፍ አያምርም በማለቱ ጽሁፌን አስቁሞ ነበረ። ያኛው ግን ጽሁፉ በጣም የተሻለ ነው በማለቱ ያው ጽሁፉን ጽፌ ነሁ የሚባለው ደግሞ እየተጻፈ ነው የሚቀራው፣ ያንን ለመቅራት በቅቻለሁና ስለዚህ የደረስነት ሀያት ያው በጣም ደስ የሚልና ጥሩ ነገር ነው።
በሀገራችን ላይ ያሉ አሊሞች ያላቸው እውቀት ለማካፈል የተመቻቸ ነገር ባለመኖሩ ኡማው ከነሱ ማግኘት ያለበትን እውቀት ሳያገኝ ወደ አኺራ ሲሄዱ እያየን ነው። ለእውቀት ሽግግሩ እንደ እንቅፋት የሚጠቀሱ ሌሎች ብዙ ነገሮች ቢኖሩም እንደ ዋናነት በአሁን ጊዜ ያለው ወጣት ለአሊሞቻችን ያለው ክብር ከሚገባው በታች ነው። ይህን አስመልክቶ አንድ ታዋቂ አሊም ሲናገሩ አላህ በሁለት ተከፈሉ ነበር ያለው። አንደኛው ኢልሙን እንዲያልም፣ ሌላኛው ደግሞ ከስብ እንዲከስብ። ኢልም የታለመው ከስብ ለሚከስበው እንዲያስተምረው፣ ከስብ ላይ የነበረው ደግሞ ኢልም ላስተማረው ካገኘው ከስብ እንዲያካፍለው ነበር። አሁን ላይ ይሄ የለም። ባለ ኢልሙ በየመስጊዱና በየቤቱ ስራውን እየሰራ ነው። ባለ ከስቡ ግን ስራውን ዘንግቷል። በእርግጥ እነዚህ ብርቅ ዑለማዎች የመጠበቅ ኃላፊነት የማን ነው? ከኛስ ወዲያ ተጠሪ ተንከባካቢ ሶስተኛ ሰው ማን ሊሆን ይችላል? በተለይ የወጣቶች ድርሻ እስከየት ድረስ ነው? ይህንን ጉዳይ ትኩረት ሰጥተን ልናስብበት ይገባል።
እኛ ሸሆቻችን አጠገባቸው አለቅጥ ይበዛ ነበር። እኛ ቀጥ ብሎ ለማየት እንኳን ሸሆቻችንን እንፈራቸው ነበር። ሸሆቻችንን እንኳን እንደዚህ የተለያየ ነገር ቀርቶ አይደለም። እንዲያውም አንድ ቂሷ ልንገርህ፣ ቁርአን የምንቀራበት ሀጂ በሽር የሚባሉት አካባቢ ደረሶቹ ጨዋታ ሲጫወቱ እሱ ገና ቁርአን ቀሪ ነው። ሸሆቹ አረበኛ የማያውቁ መስሎታል። ደረሶች በቅድሙ ቋንቋ ተናገሩ፣ ሸሆቹ እየመጡ ነው አለ። ይህን ያህል በቋንቋ አቀብ ሸሆቹ እንኳን ስታወራ ሸሆቹ እንዳይሰሙ መጥፎ ነገር እያወራህ አይደለም፣ ግን ሸሆቹን የምንሰጣቸው ክብርና ለሸሆቻችን የምንሰጠው ክብር በጣም ትልቅ ነበረ። ደግሞ ዑለማ ወረሰቱል አንቢያ ነው። እነሱን ያላከበረ ያው ክብር አያገኝም። ሸሁን ያከበረ መቼም ለራሱ ይከበራል። ወላጁን ያከበረ ልጆቹ ያከብሩታል። ስለዚህ ዑለሞችን ማክበር ይጠበቃል። ዋሪሱል አንቢያ ናቸውና ሸሆቻችንን በጣም ነው የምንፈራው። ሸሆቹ ላይ ስንቀራ እንኳን ኪታቡን ይዘን እንደዚህ እየፈራን ይሄ ኪታቡ ከፍርሃት የተነሳ በለሃብ የሚነከርበት አጋጣሚዎች አሉ። በጣም ሀያ ከማድረጋችን የተነሳ እና ስለዚህ ያው ሸሆቻችን ላይ ያለው አደብ የፊቱም አለቅጥ በዛ፣ አሁን ደግሞ ያው አንተም ሸህ እኔም ሸህ የሚለው አለቅጥ በዝቷልና ሸሆቻችንን በጣም ልናከብር ይገባል። ስለዚህ ዒልሙን በረካ የሚሆነው ሸህን ስታከብር፣ ወላጆችን ስታከብር፣ ታላቆችን ስታከብር ነብዩ ሰለላሁ ዐለይሂ ወሰለም መን ለም ይወቂር ከቢረና ወለም የርሐም ሰጊረና ፈለይሰ ሚና ብለዋል። ታላቁን ያላከበረ ለትንሽ ያላዘነ ከኛ አይደለም ብለዋልና ዑለሞችን በተለይ ሽማግሌዎችን ይሄ ማክበር አለብን። በአሁን ሰዓት ስናየው ዑለሞች ላይ ያለማክበር ነገሮች ይታያል። ይሄ እንግዲህ እኛ በራሳችን ላይ ሲመጣብን የምንለው ሸሆቻችን አላከበርን ሆኖ ይሆን ወይ ያጎደልነው ነገር ይሆን ወይ ብለን ነው የምንለው። ምንድነው ለዲን ለአላህ ብለህ ስታሰብ ነብያቶችን በነፃ ነው ያስተማሩት እንጂ ገንዘብ አልተቀበሉም። ነገር ግን ይሄ ሲባል ኢማም ሆነ ሙአዚን የዲን አስተዋጽኦ የሚያደርግ ሰው መላእክት አይደለም፣ ይበላል ይጠጣል። እና ብዙ ጊዜ እነሱ የሚሆኑ ምንድነው ድሮም ስንቀራ ታውቃለህ፣ ዩኒቨርሲቲ የለንም፣ ኮሌጅ የለንም። ያው በህብረተሰቡ በገበሬ ህብረተሰብ ነበረ እውቀታችን እያስፋፋን የነበር ነው። አሁንም ያ ነገር አልለቀቀም። በህብረተሰቡ ባለው በአካባቢ ድጋፎች ነው የሚኖሩት። ይሄ ድጋፍ ግን አንድ አስተማሪ ሁልጊዜ በድጋፍ መኖር ይሄ ጥሩ አይደለም። እና ስለዚህ ያው ደሞዞች አንዳንድ ጊዜ ለተማሪ ሲጨምር ለሌላው ሲጨምር ለደረሳ ኑሮ አይጨምርም መሰለኝ። አዎ የዛሬ 10 ዓመት 50 ብር በልጅ ከፍል እንደሆነ ዘንድሮ 50 ብር ለመክፈል የሚያስብም ሰው አለ። ይሄ ሲባል አንዳንድ ጥሩ ሰዎች አሉ፣ ለዲኑ ትኩረት የሚሰጡ አሉ። ግን አብዛኛውን ሰው ልዩ ትኩረት ሊሰጠው ይገባልና አሁን ያሉት ዑለሞች፣ ሙአዚኖች፣ ኢማሞች፣ መሻይኾች ለ20 ዓመት ባጀት መድበህ ዒልም አንድ ወጣት እንዲያፈራ አረጋለሁ ብትል የማታገኘው ነገር ነው።
ስለዚህ እኔ እንኳን አልሐምዱሊላህ አይቸግረኝም፣ ጥሩ እየኖርኩ ነው አልሐምዱሊላህ። ግን አንዳንድ ዑለሞች የሚቸገሩ አሉ፣ እየተቸገሩ ነው ያሉትና ህብረተሰቡ እነዚህን ዓሊሞች ለቁም ነገር ማብቃትና እነሱን መንከባከብ ይገባዋል። ሌላውም ሰው እኮ ሁሉም ሰርቶ መብላት ይችላል እኮ። ነገር ግን የያዝከው ዒልሙ ይሄ ከመስጂድ ያወጣኛል ብለህ ስለምታስብ ነው። እና ግን ለወደፊቱ ዒልሙንም ኡማውንም እያገለገልክ ለራስህም ደግሞ ህይወትን መምራት የሚባለው ሊለምድብን ይገባል። ቀደምት ዑለሞቻችን ንግዱም ላይ ያሉበት አስተምሮቱም ላይ ያሉበት ይሄ የተለመደ ነገር እንዲሆን ይገባል። አንዳንድ ጊዜ ዒልሙን ለደረሳ ብቻ ለተማሪ ብቻ፣ ንግዱን ለነጋዴ ብቻ መሆን የለበትም። ስለዚህ እኔ የማምነው አንድ ነገር ምን አለ፣ የሆነ ነገር የሚባላል የአረቦች ምሳሌ የሚባል አለ። مد رجلك على قدر لفافتك ይባላል። እግርን ስትዘረጋ በብርድ ልብስ ልክ ነው ይባላል። ዓሊም የሆነ ሰው ኮስተር ብሎ ኡማውንም እየጠቀመ ለራሱ ህይወቱን መስክ መፈለግ አለበት። እስከዛ ድረስ ግን ኢማሙ ገዛሊ ረህመቱላሂ ናቸው ይባላል። ሁለት አይነት ሰዎች ይገርሙኛል አሉ ይባላል። ምን አይነት ሁለት አይነት ሰው ምን አይነት ነው ሲሏቸው፣ አንደኛው በጣም ሀብታም ነው አሉ። በዛ በሀብቱ መስጂድ መስራት ይችላል፣ መድረሳ መስራት ይችላል፣ ዓሊሞችን መጥቀም ይችላል። ነገር ግን በዛ በሰንቱ ቆልፎ አስቀምጦ ብቻ አትዝከሩ ማለት አይደለም። ሙስባሁን እየጎተተ መስጂድ ቁጭ የሚል ይገርመኛል። ያ ሰንቲውም እንደዛው ዚክር የሚሰራበት ነገር ላይ መዋል አለበት። አንደኛው የሚገርመኝ ይሄ ነው አሉ ይባላል። ሁለተኛው የሚገርመኝ ደግሞ ዓሊም ነው። 40 ዓመት ከሞላው በኋላ በዛ በእውቀቱ ኡማውን መጥቀም እየቻለ እውቀቱን ወደ ጎድን አስቀምጦ ሌላ ውስጥ የሚገባ ከሆነ እነዚህ ሰዎች በጣም ይገርሙኛል አሉ ይባላል። ስለዚህ አሁንም እኛ ዒልምም ለመማር ሆነ ሀያቱን ለመከሰብ ሆነ እድሜ የሚገድበው ነገር የለም። እኛ ሸሪዓችን እስልምና ደስ የሚለው ነገር أن تجعل في في امرأتك ብሏል ረሱል ለሚስት እንኳን የምታጎርሳት ሰደቃ ነው ስለተባለ ሀያቱ ሁሉ በሐላል እየከሰብክና ኡማውን እያገለገልክ ብትሄድ የተሻለ ነው። ግን ኡማው ንግድ እንግዲህ አዲስ ሊሆንብህ ይችላል። አንተ በእውቀት ላይ ካሳለፍከው መንገዱን ማሳየት ይጠበቅበታል። ረሱል ሰለላሁ ዐለይሂ ወሰለም إذا استنصحك فانصحه ነው። አንድ ሰው ታማከረ ምክር ስጠው የሚለውና መንገዱ ይሄ በዚህ ነው ብሎ ካሳዩት ማንኛውም ዓሊም መነገድ ይችላል። እንደዚሁ ዓሊሞቹ እንዲያማራጭ ወደፊት እንግዲህ ከእናንተ መሰል ወጣቶች እንጠብቃለን። ወቅፍ መኖር አለበት። ወቅፍ ማለት ለዓሊሞቹ ለኢማሞቹ የሚገለገሉበት ተቋም ያኑሮ ከዛ ዓሊሞቹ፣ ሙአዚኖቹ፣ ኢማሞቹ ወጪ እየተደረገላቸው እነሱ ላላህ ብለው የሚያገለግሉ መሆን መቻል አለበት። ይሄ ወቅፍ የሚባለው ሀገራችን ላይ ሊበዛ ይገባልና ይሄ ሊሰራ ይገባል። ማንኛውም ዓሊም ግን አቅሙን መጥኖ ዲኑንም እንዳያሰድብ ጠንቀቅ ብሎ መማር አለበት። ህብረተሰቡ ግን ይህንን መታደግ አለበት። ምን ይላሉ በሀገራችን አማርኛ ይላሉ፣ ይሄ ልመና ቧገታ ይባላል። ቃልቻ ተቧገተ እውቀቱንም ይዞት ሞተ ይባላል። የሰው እጅ ካየህ አንተ አደጋ ነው። ምን ይላሉ ዑለሞች ሲናገር ጦምዕ ማለት ሽርክ ይሉታል። ሽርከ ጦምዕ ይባላል። ይሄ ጦምዕ ማለት ምንድነው? የሰው እጅ መመልከት አደጋ ነው። ረሱል ሰለም اليد العليا خير من اليد السفلى ይላሉ። ከላይ ያለች እጅና ከታች ካለችው ከላይ ያለችው ትበልጣለች። ከላይ ያለችው የሰጪ ናት፣ ከታች ያለችው የተቀባይ ናትና እኛ የምንሰጠውን ነገር ደግሞ ትልቅ እውቀት የሰጠህን ሰው አንተ ትንሽ የሚያልቅ ገንዘብ መስጠትህ ይሄ በጣም ተራ ነገር ነው እና ስለዚህ እውቀት አያልቅም፣ ገንዘብ ያልቃል። የማያልቅ እውቀት የሚሰጥን ዓሊም፣ የማያልቅ እውቀት የሚሰጥን ከአላህ ጋር የሚያገናኝ እውቀት የሚያስተምር የሚያልቅ ዱንያ መስጠት ሊያሳዝን አይገባምና የተቸገሩ ዓሊሞች ካሉ ልንረዳ ይገባል። እኔ አልሐምዱሊላህ አላህ ደህና እያኖረ ነው፣ ችግር የለብኝምና ስለዚህ ዑለሞቹ መንቀሳቀስ አለባቸው። እንዲንቀሳቀሱ ግን ህብረተሰቡ ለራሱ ሲል መታደግ አለበት እላለሁ።
ቤተሰብ አካዳሚኩ መሰረተ ትምህርት አይገባም ብለው አባት ወደ ቂራት በዛው ቂራት ሙሉ ለሙሉ እንትን የሄዱበት አካዳሚክ ላይ አልተማሩም ወይ?
እሺ ጥሩ።
እዚህንም ይመልሱልኝ፣ ከዛ የሚያያይዙልኝ ምን አለ በአሁኑ ሰዓት ቅድም ያነሷት ነገር አለ። ልጅ አካዳሚክ ትምህርት ካስተማሩት እና ቁርአን ከቀራ የጭንቅላቱ እንትን ይላል ይሉና ሰዎች ቁርአን የሚያስቀሩት ለትምህርት ብቻ እስኪዘጋጅ ድረስ ነው። ይሄ ነገር ስህተት አይደለም? እንደ ኡስታዝ በፊት ምን ይባል ነበር መሰለኝ በእኛ ጊዜ ቁርአን ይቅራ ትምህርት ይገባዋል ይባላል። ይሄ በጣም ከባድ ነገር ነው። ትምህርት እንዲገባው ነው ቁርአን የሚቀረው እንጂ ቁርአን ማወቅ አለበት ተብሎ አይደለም። እንደዚህ አይነት አስተሳሰቦች አሁንም ስላሉ ከእርሶ ህይወት ጋር ተነስተው ይንገሩ።
ጀዛከላህ ኸይር። እንግዲህ መሰረተ ትምህርት አባት ያው ታሪክን ይዛል ማለት ነው። እየከለከሉ ነበርና በዛው በመሀይምነቱ ቀጠልኩ የሚለው ነው። አባት የሚገርመው ነገር አባቴ አሁንም አሉ። የዛ ጊዜ ብትማር ሁለቱንም ይዘው ጥሩ ነበር ብለዋል። አሁንም ይቆጫሉ። ከዛ ከመጣሁ በኋላ እኔ አንዋር አካባቢ ስኖር ብያለሁኝ። ሐሽም መስጂድ የሚባል አካባቢ ከጓደኞቿ ጋር ሁኜ እዛ ተምሬያለሁ ትምህርት።
እና እንግዲህ ያው መጽሐፍ ማንበብ የተወሰነ ነገር ያው እንግዲህ ያው እዛ ተምረናል። ያው ሂሳብም እንግሊዘኛ የተለያዩ ነገሮች ተምረናል። ያው በግል በራሳችን ቀጥረን ተምረናል። ያው በዛ መልኩ ነው። ያው እንግዲህ አልሐምዱሊላህ ያው ማንበብ መጽሐፍ መቼም እንግዲህ አይቸግረንም። ሌላው ልጆች ለአካዳሚክ መግቢያና መንደርደሪያ እንዲሆን ቁርአን አድርገው ያስተምራሉ የሚባል ከሆነ በጣም ትልቅ ስህተት ነው። ነብያችን አለይሂ ሰላቱ ወሰላም እንደሚሉት የሰው ልጅ ሲሞት ስራ ይቋረጣል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሶስት አይነት ስራ ያለው ሰው ሲቀር አንደኛው ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ወለድን ሷሊህ፣ ጥሩ የሆነ ልጅ፣ አላህን ፈሪ የሆነ ልጅ እሱ ያለው ሰው ልጁ እስካለ ድረስ ስራው አይቋረጥበትም አሉ። ይህንን መለስበታለሁ። ሁለተኛው ምንድነው? ወቅፍ ነገር መስጂድ የሰራ መድረሳ የሰራ። ሶስተኛው ምንድነው? የምናስበው ነው አላህ ለላህ ያድርግልና ተማሪዎች እስካሉ ድረስ አይቋረጥብም ነውና ልጅህን አንተ ሀብት ሰብስበህ ብታስቀምጥለት ሀብቱ ያልቃል። አላህ ጋር ካስተዋወቅከው ግን አላህ ይበቃዋል። አንድ ታሪክ ልንገርህ። ከነቢያችን አለይሂ ሰላም በኋላ አቡበክር ነበሩ፣ ቀጥሎ ዑመር ነበሩ፣ ቀጥሎ ዑስማን ነበሩ፣ ቀጥሎ አልይ ነበሩ። ዑመር አብዱልዓዚዝ የሚባሉ ሰው ነበሩ። አምስተኛ ምትክ እንዲሁም ተብለው ይወራሉ። እና ዑመር ይህንን አመራሩን ሲይዙት ፍትሃዊነታቸው ልጃቸው ሚስታቸው ያው የባለስልጣንና ያው የሀብታም ልጅ ነበረች እና ጌጥ አላት፣ ሙሉ ጌጥ አላት። እሷ ያ ጌጥ ስላላት ያንን ጌጥ ገንዘብ ዑመር ከሙስሊሞቹ ገንዘብ ነው ያካበተው እንዳይባል ይህንን ለሙስሊሞቹ account አስገቢውና ለነሱ መጠቀሚያ ይሁን ብለው ዝርናውን በራሳቸው ጀመሩ። ከዛ በኋላ ዑመር የኡማ ጉዳይ ነው እንጂ የሚያሳስባቸው ለልጆች የሚባል ነገር አያስቀምጡም። አሁን ሊሞቱ ሲሉ ታመሙ ጊዜ ሊሞቱ ሲሉ አንተ ዑመር አንተ እኮ ልጆችን በድላቸዋል አሏቸው። ምንድነው የበደልኳቸው ሲሏቸው፣ አይ ልጆችን እኮ ምንም ገንዘብ ለነሱ ጥሪት አላስቀመጥክላቸውም አሏቸው። ልጆቹን አቀረቧቸው ዑመር አብዱልአዚዝ። ልጆቼ አሏቸው፣ አቤት። እኔ ለእናንተ ገንዘብ አላስቀመጥኩላችሁም ታውቃላችሁ አይደል? አዎ። እኔ ለእናንተ ገንዘብ አስቀምጬ እሳት ውስጥ ተምገባና ኃላፊነቴን ተዋጥቼ ጀነት ተሚገባ ማን ይሻለኛል አሏቸው። አባታችን እኛ አንተ አኺራህ እንዲጠፋብህ አንፈልግም፣ ገንዘብ አንፈልግም አሉ። እንግዲያስ ልጆቼ የዑመር አብዱልአዚዝ ልጆች ከሁለት አንዱ ናቸው። ወንጀል የሚሰሩ ከሆነ ወንጀል ለሚሰሩበት ገንዘብ አላቆያቸውም አሉ። አላህን የሚፈሩ ከሆነ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب፣ አላህ Subhanahu Wa Ta'ala የሚፈራ መውጫ ቀዳዳ ያደርግለታል አሉና ስለዚህ ልጆቻችን አላህን እንዲፈሩ ካላደረግናቸው፣ ቁርአን የተራ ነገር ካደረግነው፣ ልጆቻችን ከአላህ ጋር ካላስተዋወቅናቸው ይሄ መጨረሻ ከስረናል። ልጅ ሷሊህ ከሆነ ነው እንጂ ሷሊህ ካልሆነ ለራሱም አይሆን እና ስለዚህ ልጆቻችንን ልዩ ትኩረት ልንሰጥ ይገባል። ሷሊህ እንዲሆን አንድ ልጅ በዲን ማነጽ ያስፈልጋል። ኃላፊነታችንን ልንወጣ ይገባል። ከአላህ ጋር ካላስተዋወቅከው ላንተም አይሆን ለሱም አይሆን። ስለዚህ ልጅ ቁርአን ቀራ ማለት ቁርአን ሐፈዘ ማለት እስልምናን አወቀ ማለት አይደለም። እኛ ያው ከልጅነት እስከ እውቀት ድረስ እየተውደረደርን የሞከርነው እውቀት አይደለ? እስካሁን ድረስ ገና ብዙ ይቀረናል፣ ብዙ ማወቅ አለብን። እስልምና ጥልቀት እውቀት ስለሚያስፈልግ በአጭር ጊዜና በትንሽ ጊዜ እስልምናን አውቋል ብሎ ልጅን መሸወድ ይሄ ሊቀር ይገባልና ምንድነው የሚባለው? علمت شيئا ካለ وغابت عنك الأشياء፣ የሆነ ነገር አውቄያለሁ ካለ ብዙ ያላወቅከው ነገር አለ በለው ይባላል። እና እውቀታችን ሊጨምር ይገባል። እና ወጣቱም ማንኛውም ሰው እውቀት من المهد إلى اللحد ካንቀልባ ጀምሮ እስከ መጨረሻው ነውና እውቀት ሊማር ይገባል እንጂ ቁርአን ሐፍዞ ብቻ ለትምህርት እንዲገራው ብሎ የሚባል ከሆነ ትርጉሙን አያውቀውም፣ መመሪያው እንደሆነ አያውቅም። ይሄ እንዲያውም ጭራሽ አደጋ ነው የሚሆነውና በዛው ብዙ እውቀት መጨመር ይጠበቅበታል።
ሁለቱንም አያይዞ መሄድም ይቻላል።
ሁለቱን ማያይዞ መሄድ ይቻላል ማለት ነው።
እሱ ነው ደስ የሚገርም በደንብ ይገርማል።
አዎ ሁለቱም ነገር እንግዲህ ቁርአኑን ታያስክ ምንድነው ወተቁላህ ወዩዓሊሙኩሙላህ ይሄን አያት ቅድም አንስቼው ነበር። አላህን ከፈራችሁ አላህ ያሳውቃችኋል ተብሏል። ኢማሙ ሻፊዒ ረህመቱላሂ ዐለይሂ ለወኪዕ መሸምደድ እስከዛሬ እችል ነበር ሒፍዝ እምቢ አለኝ ሲላቸው ወንጀል ሰርተ ይሆናል ነው ያሏቸው። ቢአነ العلم نور ونور الله لا يؤدى لعاصي፣ እውቀት ማለት የአላህ ብርሃን ነውና የአላህ ብርሃን ለወንጀለኛ አይገባውም። ስለዚህ ወንጀል አቁምና ያሏቸውና ልጆቻችን አላህን የሚፈሩ ከሆኑ ሶላታቸውን የሚሰግዱ ከሆኑ እንግዲያው በዩኒቨርሲቲ አካባቢ በአንዳንድ ቦታዎች እንሰማለን ወጣቶች በዲናቸው ጎበዝ የሆኑ በትምህርታቸውም ጎበዝ እንደሚሆኑ ይሄን ነገር እንሰማለን። ያ ግን በዲኑም ሰነፍ የሆነው በትምህርቱም ብዙ ውጤት አይበቃምና ዙሮ ዙሮ ሁሉም ከአላህ ነው። ምን ይባላል? التعلم في الصغر كالنقش على الحجر ይባላል። በህፃንነት የተማርከው ድንጋይ ላይ እንደተጻፈ ነው። التعلم بعد الكبر كالنقش على المدر ይባላል። ትልቅ ሆኖ የተማርከው ደግሞ ይሄ የደረቀ ፉንጋል የሚባል እንለዋለን በአማርኛ፣ የደረቀ ጭቃ ላይ እንደ መጻፍ ነው፣ ሊፈራርስ ይችላል። እና ወጣቱ አካባቢ የምናየው ነገር ምንድን ነው? ጥሩ እንቅስቃሴ አለ፣ ግንዛቤው ጥሩ ነው ማለት ይቻላል።
መሰረታዊ የሆነ እውቀት ግን ለመቅራት ስርዓትና ደንቡን ከኡስታዛቸው ሊያማክሩ ይገባል። አንደኛ እዚህ ከተማ ያየነው ነገር ምንድነው? አንተ high school ሳትማር ዩኒቨርሲቲ አትገባም። ምንድነው የአረበኛ የሆነ ኪታብ ካለችው የሆነ አጎቴ ልኮልኝ ነበር ወይ የሆነ ሰው ልኮልኝ ነበር፣ እቺ ኡስታዝ ኪታብ አቅራይ ብሎ ይዘው ይመጣል። ቡሉግ አቅራይ ብሎ ይመጣል። መጀመሪያ ቡሉግ መሆን የለበትም። ፊቅህ ከሆነ ሰፊና የተለያዩ አጫጭር ነገሮች መቅራት አለበት። ሐዲስ ከሆነ አርባዒነ ሐዲስ፣ ኡምደቱል አህካም የሚባል አለ። እነዚህን ተቀሩ በኋላ ወደ ቡሉግ ወደ ሪያድ መግባት አለበት እና አንደኛ የሚቀራውን ተራውን ጠብቆ መቅራት አለባቸው። ሁለተኛ ትልቁ ወጣቱ አካባቢ የምናየው ነገር እዚህ ከተማ ላይ አብዛኛው ሰው ላይ የምናየው ነገር በቋሚነት የመቀጠል ጉዳይ ነው። በቋሚነት ቀጥሎ መቅራት አለበት። ያገኘውን አጋጣሚ መጠቀም አለበት። ጊዜ እያነሰና busy ሆንክ እንጂ የምትሄደው አንተ ጊዜ አይተርፍህም። الوقت سيف إن لم تقطعه قطعك ይባላል። ጊዜ ማለት እንደ ሰይፍ ነው፣ ይቆርጥሃል፣ አንተ ባትቆርጠው እሱ ይቆርጥሃል ይላል። ስለዚህ ነቢያችን عليه الصلاة والسلام ይላሉ الصحة والفراغ نعمتان مغبون فيهما كثير من الناس። ነፃነትና ጤናማ መሆን የአላህ Subhanahu Wa Ta'ala የሰጣቸው በጣም ጥሩ ጸጋዎች ናቸው። አብዛኛው ሰው የእድሉ ተጠቃሚ አይሆንም ይላልና እኔ ለወጣቱ የምመክረው ምንድነው? አንደኛ ስንቀራ ኢኽላስ ሊኖረን ይገባል። ለሁላችንም ይሄ መልእክት የማስተላልፈው። ሁለተኛ ከምን መቅራት እንዳለብን ኡስታዞቻችንን ማማከር ያስፈልጋል። ሶስተኛ ደግሞ ስንቀራ ሲመቸን ብቻ ሳይሆን ዋጋ መክፈል ያስፈልጋል። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች እኮ ሲቀሩ ስራ እያለባቸው እየተተካኩ ነበር የሚቀሩት። አንዱ የቀራውን አንዱ እያቀራው ረሱል ሰለላሁ ዐለይሂ ወሰለም እየሰማውና ስለዚህ ወጣቱ አሁን እየነገደ መቅራቱ በጣም የሚበረታታ ነገር ነውና ከታይ ከስሩ ጀምሮ በጥሩ ሁኔታ መቅራት አለበት። ሌላው ደግሞ አደብ ሊኖር ይገባል። العلم بلا أدب كنار بلا حطب ይባላል። አደብ ከሌለው እውቀት እንግዲህ እንጨት ተሰባስቧል፣ ያው እሳት የለውም አይቀጣጠልም እንዴ ማለት ነውና አደቦች መሻይኾች ጋራ ዒልሙ ጋራ አደብ ሊኖረን ይገባል። የድሮም እኛ ያው ደረስነት እያለን ሸሆቻችንን ከመፍራታችን የተነሳ አጠገባቸው አናወራ ያ ነገርም አለቅጥ በዛ። አሁን ደግሞ መሻይኽ መካከል ያለውን ነገር አደብና ስርዓት ሊኖር ይገባል። ረሱል ሰለላሁ ዐለይሂ ወሰለም لا ترفعوا أصواتكم فوق صوت النبي ይላል አላህ በቁርአን ሲናገር፣ ከነብዩ በላይ ድምጻችሁን ከፍ አድርጋችሁ አትናገሩ ይላል። እዚህ ላይ ዑለሞቹ ሲፈስሩ ይላሉ ሼኽም አጠገብ እንደዚሁ ነው ይላሉና እንደዚህ አይነት ለወጣቶች መክረው ሲቀሩ ተታይ ተመሰረቱ መቅራት አለባቸው። እስቲቃማ መኖር አለበት። ኡስታዞቻቸውን ማክበር አለባቸው። ሌላው የራሳቸውን አይብ ማየት አለባቸው ከሰው አይብ የበለጠ። አንድ ታሪክ ልንገር። ጠዋት አንድኛው የነገረኝ ነው ተማሪና የሆኑ ሼህ ናቸው ይባላል። አሁን ያ ሼህ ሴትዮዋ ውሃ ሊወስዳት እንዲሁ ትልቅ ሰው ናቸው። እዛ ዳር ላይ ሆነው ሁሉም ሰው አላሻግራቸው ብሎ ስቷቸዋል አሉ። አሁን ስቷቸው እያለ ያቺ ሴትዮ የሆነ ሸህ መጡና ይሄን ውሃ ማሻገር አለብኝ ብሎ ብድግ አድርገው ይዘው ያሻግሯታል። አሁን ደረሶቹ ለካ እነ ሸህ ከአጅነቢይ ጋር ይሄን ያህል ነገር እያደረገ እንዲህ ያደርጋል ብለው ውስጡን ጎሚ ይዘዋል ይባላል። አሁን ጎሚ የያዙ ጊዜና ከዕለታት አንድ ቀን ደረሶቹን አክሽናቸውን ሲዋቸው ጥሩ አይደል መሆናችሁ ነው እናንተ አሏቸው። እርስዎ ደግሞ አሏሉና አጅነቢይ እንደዚህ ይዘው ማሻገር ጀመሩ እንዴ? እኔ እኮ ተሸክሜ አሻግሬ ወዲያውኑ ጨርሻለሁ፣ አንተ ግን እስካሁን ተሸክማታል አሉ ይባላል። እና ስለዚህ እንዲህ አይነት ማህበራዊ ኑሮም ላይ ያው ጠንካራ መሆን ያስፈልጋል። እንግዲህ ዲን ወሰጥ ነው እና ስለዚህ ከህብረተሰቡም ጋር ያለውን ነገር እኛ ወጣቶች ያወቅነውን ነገር ለህዝቡ ቀስ አድርጎ በማስተማር በማስረዳት وكنتم من قبل ካሁን በፊት እናንተም በዛ ላይ ነበራችሁ አላህ ለግሶላችሁ ነው እንጂ ይላል። መጀመሪያም እኛም ካናውቅ በፊት እንደዚሁ በስተት ላይ ነበር። ሰው ሲባል ይሳሳታልና ሌላው ወጣቱን መክረው ምንድነው አንተ ላይ ስህተት ቢያይ እኔ ላይ ስህተት ቢያይ ሰዎች ነንና መሳሳታችን አይደንቅም። ነገር ግን ያንን ስህተቱን ማረም ያስፈልጋል። እየተራረሙ መቀጠል ነው ያለበት እንጂ አንተ ላይ ችግር አለ እኔ ላይ ችግር አለ ተተባለ ይሄ ማንም ነፃ የሚሆን ሙሉነት ለአላህ ብቻ ነው። المؤمن مرآة أخيه ይላል። ሙእሚን ማለት ለወንድሙ እንደ መስተዋት ነው። መስተዋት ያለ ቆሻሻን ያሳያል፣ ያንን ታስወግዳለህና እርስ በርስ መዋደድ አላህ ጥላ ስር ከሚሉት አንደኛው እኮ ለአላህ ብሎ የተዋደዱ ናቸው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዒልም ላይ ስንማማር መዋደድ፣ ወንድሜ ብሳል በተማርንበት ደግሞ መስራት። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች 10 አያት አያነቡም ያችን አያት ሳይሰሩባት ወደ ላይ ይረማመዱ ይላልና ከስራ ጋራ ዒልማችን ሊሆን ይገባል፣ ከኢኽላስ ጋራ ሊሆን ይገባል። እና ወጣቱን መክረው በጣም መማር ያስፈልጋል። ብዙ ጊዜ በሲዲ በካሴት የተለያዩ ነገሮች እነዛ ግን በጥሩ ሁኔታ መቅራት ያስፈልጋል። ለግንዛቤ እንጂ በቂ አይደሉም። ልፋት ይጠይቃል።
እና ስለዚህ መስዋዕትነት ለሁሉ ዋጋ ይጠይቃል። ዋጋ ስለሚጠይቅ ይህን ዒልም ቀስ ብለን እንግዲህ ከስሩ ከተማርን ለቁም ነገር እንበቃለን። ሌላውን መተካት ይቻላል። አለዛ ግንዛቤ ብቻ ሆኖ ይቀራል። የጋዜጣ የሲዲ ቂርአት ብቻ ከሆነ ማለት ነው።
እስቲ ወደ ግል ህይወት እንመለስና የትዳር አግብተዋል ወይ? ካገቡስ መቼ ነው ያገቡት? የትዳር ህይወት ምን ይመስላል?
እንግዲህ ያው እኔ አግብቻለሁኝ፣ የሁለት ልጆች አባት ነኝ። እንግዲህ ያገባሁበት ያው ታሪኩ ይገርምሃል። እኔ ያው እዚህ የተለያዩ ቦታዎች እንደሰራው ነግሬሃለሁ። እዛ አቡዘር መስጂድ የሚባለው አካባቢ ባለሁበት ሰዓት እና ያገባሁት እና አሁን እንግዲህ ወደ 10 ዓመት ይጠጋናል ብዬ አስባለሁ። እና ይህን ትዳር ስገባበት ምንድን ነው እኔ ያው አስተምራለሁ ላላህ ብዬ፣ ደረሶችም ላላህ ብለው ይረዱኛል። ያው በዛ መልኩ ነው ያለው። መጀመሪያ ላይ ቤትም እነሱ ያው ተከራይተው ነበር። እዛ ስኖር አንድ አንድ ጊዜ ምንድን ነው በማግባት እርዚቃቸውን ፈልጉ የሚል ነገር አለ። አግብቼ እስቲ ሞክረዋለሁ ቂርአቴንም እያቀራሁ አንዱ መሆን የለበትም የሚል ሀሳብ ነበረኝ። አላህ ይማረውና ወንድሜ የመጀመሪያ ወንድሜ ሐሰን ይባላል። አላህ ጀነት ይበለውና ወንድሜ ሞቶ እንዲ አጋጣሚ ቤተሰቦቼ ዘንድ እሄዳለሁ። ቤተሰቦቼ ዘንድ ያስሄድ ቤተሰቦቼ ያ ታላቅ ወንድሜ የመጀመሪያ የባህር ነው አንዲት ሴት ልጅ ትቶ ሞቷል። እሱ ይሞት አንዲት ሴት ልጅ ትቶ ሞቷል። አንተ ብትሞት ምንድነው የምትተውልንና ማግባት አለብህ አሉ። እሺ ደግ እናንተ ካላችሁ ፈልጉ አልኳቸው። እኛ ፈልገን አዘጋጅተናል አሉ። ከወንድሜ ጋር ፈልገው አዘጋጁ። እንግዲህ ቤት ምንም የተያዘ ነገር የለም፣ በተወኩል ነው እና በተወኩል ነው። ከዛ በኋላ እዚህ አንድ ወንድም ያለ ስሙን መጥቀስ አስፈልግም። አላህ የጀነት ቤት ይገባለትና የሚያግዘኝ ወንድም የነበረ አኸራ ወንድም እሱ ሳዋየው ችግር የለውም ከዛ ያለውን ጨርሶ ይምጡ እዛ ያለው ይስተካከላል አለ። ከዛ ወደ ትዳር ዓለም ገባን። ባልተቤቴ ስትመጣ የነፃ ቤት መኖር ጀመርን። ኪራይ የምከፍለውን ያህል አንድ የሆነ ሰው ነው አላህ ጀዛውን አላህ ይክፈለውና በነፃ ስንኖር ያው ቆይቶ የተወሰነ ክፍያ እያልን አሁንም እዛው ነው ያለነውና እርዚቁ እሷ የመጣች ጊዜ ተከፈተ። እንደውም ጭራሽ ከዛ የመጀመሪያው ልጅ አብዱራህማን ይባላል። አብዱራህማን ሲወለድ እንደዚሁ ልዩ ርዚቅ ነው ያየሁት። ቀጥሎ ያለው መሐመድ ይባላል። እሱ ሲወለድ ርዚቅ ነው ያየሁት። ስለዚህ በመጋባት ርዚቃችሁን ፈልጉት የሚለው ይሄ በተጨባጭ እኔ አግኝቼዋለሁኝና ትዳር ስንገባ ሰበቡ ማድረስ ያስፈልጋል። ስለዚህ ያው ማግባት መዋለድ ይሄ ያስፈልጋል። አሁን እየኖርክ ያለው በምንድን ነው ብትለኝ እኔ በራሴ ኡማውንም እያገለገልኩኝ የሰው እጅ ማየት የለብኝም የሚል አቋም አለኝ። ምንድን ነው አንድ ነገር ስትሰራ በጎድን የዲንም ሳትረሳ በመስጂድ ያው አስተምራለሁ። በግል ደግሞ ቅዳሜና እሁድ እንደዚሁ ተማሪዎችን በማስተማር ህይወቴን እመራለሁ። ያው እንግዲህ ለዲን ያገለግላል ብሎ ያሰበ ሰው አብሽር ይለኛል። አለዛ እኔ ማንንም እጅ የምጠብቅበት የለኝም። በራሴ እየሰራሁ በእውቀቴ ለሰውም እያካፈልኩ ያው ለአኸራም ይሄን እያረኩ ነው ያለሁትና ህይወት በጣም ጥሩ ሁኔታ ላይ ነው ያለሁት። ያው እናትና አባቴ ናቸው ለትዳርም የመረጡልኝ። ያው ልጅቱ እዛው አካባቢ ናት። ስለዚህ አልሐምዱሊላህ ያው ለዲኔም ለዱንያም እያገዘች ነው። አሁን እንግዲህ የሁለት ልጆች ባልተቤት ነኝ። ራሴን በራሴ ህይወቴን እየመራሁ ነው ያለሁት። የማንንም እጅ የማይበት የለኝም። በራሴ እያስተማርኩ በእውቀቴ ያው ከሰዎች ጋር እየኖርኩ ነው ያለሁት።
እንደው በህይወቱ በጣም የተደሰቱበትን ቀን ይነግሩኛል። ያዘኑበትን የተደሰቱበት ቀን።
አይዋ እኔ በህይወቴ በጣም የተደሰትኩበት ይቺ ራሴ ላይ ቂራት እየቀራሁ እያለ የዛ ጊዜ ታምሜ ነበርና እንግዲህ ቂራቴን እየቀራሁ ሞቴን እጠብቃለሁ ስል ነበርና አላህ ሱብሓነሁ ወተዓላ ቅድም አልጨረስኩልም እንጂ ታሪኩን የጓደኛዬ እናቴ መድኃኒት ትችላለች ብሎ የሰጠኝ ምን ያህል ነው ገንዘቡ የሚከፈለው አልኩት። አልነገርኩም ዋጋውን። ይሄ መድኃኒቱ እንዳይረክስ የሚከፈል ገንዘብ አለ። ገንዘብ ካልተሰጠ መድኃኒቱ አይሰራም ይባላል በገጠር አባባል። እና ብር ከ50 ነው ክፍያው አለኝ። እና በብር ከ50 መሻሬ የዛ ህይወቴ በጣም ከሁሉም ደስ የሚያሰኘኝ አላህ ሱብሓነሁ ወተዓላ በቀላል ነገር ስላዳነኝ በጣም ደስ የሚል ህይወቴ ያ ነው። ያዘንኩበት እንግዲህ ያው ዱንያ ምን ጊዜም ያው ብዙም አታስደስትም። አልሐምዱሊላህ እኔ በህይወቴ ያው ብዙም የሚያሳዝን ነገር ያው አልገጠመኝም። መቼም ዱንያ ጥሩ ነው፣ ውጣ ውረድ ያላት። አልሐምዱሊላህ ብዙም የከፋ ነገር እኔ በህይወቴ የማስታውሰው የለኝም። ጥሩ ነገር ነው አልሐምዱሊላህ።
ይሄ ቅድም ነካ አድርገው ስላሳለፉት ደግሞ ትኩረት ሰጥቼ ልጠይቀው ስለፈለኩኝ ነው። አንዳንድ ሰዎች እንደው ልጃቸውን ሲያሳድጉ በተርቢያ አሁን አሁን ላይ ተርቢያ ላይ አያደርጉም። መድረሳዎች ላይ አሁን እየተሰጠ ያለው ቂራት ቂራት ብቻ ነው። አሁን አንዳንድ ሰዎች እንደምነው መድረሳ ውስጥ ስነ ምግባር ለማይማሩ የሚሉ ሰዎች አሉ። ምክንያቱም ቁርአኑን ሂፍዙን ይችሉታል። የቂራት ደረጃቸው ሲባል ትልቅ ደረጃ ላይ ደርሰዋል። ተፍሲርም የደረስኩ ሊኖሩ ይችላል ወጣቶች ሆነው ማለት ነው። ግን እንደ ስነ ምግባር የሚሉት ተርቢያ የሚባለው ነገር ያንሳል ይባላል። እርስዎ በዚህ በኩል ምን ይላሉ? በተለይ በአሁኑ ሰዓት ወጣት ላይ ችግር አለ።
ጀዛከላህ ኸይር። እንግዲህ በፊቱ ጊዜ ልጅን የሚያሳድገው እናትና አባቱ ነበር። አሁን ልጅ አሳዳጊ ብዙ ሆኗል። ቴሌቪዥን ልጅ አሳዳጊ ነው። ሬዲዮ ልጅ አሳዳጊ ነው። አስፋልት ላይ ሲወጣ ልጆች የሚያዩት ነገር ልጅ አሳዳጊ ነው። በአሁን ሰዓት ልጅ ማሳደግ በጣም ከባድ ነው። ስለዚህ እኛ ከልጆቻችን ጋር ያለን ግንኙነት አስተማሪዎች የሚሆኑ ሰዎች በጣም ልንለፋ ይገባል። ከቤት ሲወጡ ከመድረሳ ሲወጡ የሚጠብቃቸው ብዙ ነው። መድረሳ ላይ ለምሳሌ ጥሩ ተተባለ ከአስሩ በኋላ እስከ 12 ሰዓት ባለው 2 ሰዓት ሊያሳልፉ ይችላሉ ሰዎች። እንደዚሁ ከመግሪብ እስከ ኢሻ ሊሆን ይችላል። ግን ከዛ በበለጠ የሚማሩበት ትምህርት ቤት ብዙ ጫና አለባቸው እና ስለዚህ የአሁን ልጅ እያን ልጆችን መተቸት ሳይሆን እኛ ወላጆች መጠንከርና በጣም መምከር ያስፈልጋል፣ መከታተል ያስፈልጋል። ሌላው ጥሩ የሆኑ መድረሳዎች፣ ትምህርት ቤቶችን መፍጠር ያስፈልጋል እና ይሄ አደብ የሚባለው ነገር ሀያ መከባበር የሚባለው ነገር እንዲኖር የእናት አባትም ይጠበቃል። አንዳንድ ጊዜ ወላጆች ዘንድ ችግር አለ የምናየው ነገር ልጁ መስጂድ ሄደ ማለት 30 ደቂቃ ተምሮ መላእክት ሆኖ እንዲመጣለት ይፈልጋል። ይሄ ልጅ እኮ መስጂድ 30 ደቂቃ አንድ ሰዓት ቢያሳልፍ የሚያሳልፍ ቦታ በጣም ብዙ ሰዓቶች ባልሆነ ቦታ ሊያሳልፍ ይችላል። ትምህርት ቤቱ ጥሩ ላይሆን ይችላል። ልጆች ጋር የሚጫወትበት ቦታ ጥሩ ላይሆን ይችላል። ስለዚህ ወላጆች በጣም ከባድ ኃላፊነት አለባቸው። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ኃላፊነቱን ሳይወጣ ዝም ብሎ እያታለለ ይሄድ የሰው የእሳት ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም፣ ጀነት አያገኝም ብለዋል። እና እንዲህ አይነት ነገር ወላጆች ኃላፊነት ሊሰማቸው ይገባል። ኡስታዞች ደግሞ አደብና ተርቢያ ላይ ልዩ ትኩረት መስጠት አለብን አለው። እኛ ድሮ ቂራ ስንቀራ የምንባለው ልንገርህ፣ ገና አሊፍ ብለን ስንጀምር የሚሉናል ወላጆቻችን አደብ ይሻላል አደብ ተመደብደብ ትገረፋለህ ነው፣ ታረበሽክ ትገረፋለህ ነው። እና እንደዛ አላህ ጋራ በይበልጥ እናትና አባቶቻችሁ ማክበር አለባችሁ፣ አኽላቃችሁ መቀር አለባችሁ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አኽላቅ የሚባለው ነገር መልካም ስራው ሚዛኑን የሚያደፋለት ሁስኑል ኹሉቅ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። አኽላቅ ከሌለ ምንም ነገር የለም። እስልምና እንዲሁም ኹሉቅ አኽላቅይ ነው ማለት ትችላለህ። እና ነብያችን ዐለይሂ ሰላም አህሰኑ ናሲ ኹሉቀን ባህሪያቸው ከሁሉም የተሻለ ነበርና የነብያችን ዐለይሂ ሰላም ተከታዮች ነን ካልን እኛ ሰዎችን ማስተማር ያለብን በአንድ በተረታችን ብቻ ሳይሆን በባህሪያችን ስለሆነ አኽላቃችን አንተ የተሻለ መሆን አለብህ ሙስሊም ስለሆንክ፣ እኔ ደግሞ በይበልጥ የተሻልኩ መሆን ይጠበቅብኛልና ባህሪ ላይ ይሄ ባህሪ የሚባለው ነገር ስነ ምግባር የሚባለው ሁለት አይነት ነው። አንደኛ አላህ የሰጠ ተፈጥሮ አለ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሚነናስ መን ሁወ መፋቲሁ ሊልኸይሪ ወመጋሊቁ ሊሸር ወመጋሊቁ ሊልኸይሪ ወመፋቲሁ ሊሸር አሉ ረሱል ሰለላሁ ዐለይሂ ወሰለም። አው ከማ ቃል ከሰው አለ የኸይር በር ከፋች አላህ ያደረገው ሰው አለ አሉ ረሱል ሰለላሁ ዐለይሂ ወሰለም። ጡባ ለሁ አሉ። እንዲህ የኸይር በር ከፋች አላህ ያደረገው ሰው እንኳን ደስ ያለህ ጀነት ይረጋገጥልሃል ረሱል ሰለላሁ ዐለይሂ ወሰለም። የተንኮል በር ደግሞ የሚዘጋ ሰው አለ አሉ፣ እድል ሆኖ ማለት ነው። አላህ ከነዛ ያድርገንና ከሰው ደግሞ አለ ተንኮል እንጂ የኸይር በር መዝጊያ የሆነ ሰው አለ ይላሉ። እና አንደኛ ያላህ ስጦታ ነው። ሁለተኛ ተርቢያ የሚወስነዋል። አስተዳደግህ፣ ጓደኛ ሰውየውን ማወቅ ከፈለክ እሱን ሳይሆን መጠየቅ ያለብህ ጓደኛውን ነው ይባላል። ላ ተስአል አንሁ ወስአል አን ቀሪኒህ ይባላል። ጓደኛውን ሳይሆን መጠየቅ ያለብህ የሚውልበትን ነውና ስለዚህ ልጆቻችን የት ይውላሉ ብለን ኃላፊነት ይሄ ልንወስድ ይገባል። በተለይ በተለይ ረሱል ሰለላሁ ዐለይሂ ወሰለም መን ኡብቲለ ሚን ሀዚል በናት በእነዚህ ሴት ልጆች ውጣ ውረድ የደረሰበት እነሱን በማሳደግ እነሱን በመንከባከብ ጀነት አለው ስለ ረሱል ሰለላሁ ዐለይሂ ወሰለም። በተለይ ሴት ልጅ ካለ እህት ካለች ልዩ ክትትል ያስፈልጋል። የእነሱንም ትርታ ልታዳምጥ ይገባል የሌሎችን እና ልዩ ትኩረት ለልጆች ልትሰጥ ይገባል። ሌላው ልጅ ማሳደግ በጣም ከባድ ነው። ቀደምቶቻችን ምንድነው የሚያደርጉት? ልጅ ካለ አንተ ትልቁ ልጅና ትንሽ ልጅ ካለ ትንሹ ልጅ ስማው እንደሆነ እንዳይከፋው ትልቁን የሚስሙ ነበር ይላል። በስጦታ ባያያዝ ባስተምሮት ለልጆቻችን ለቤት ለትዳራችን ልዩ ቦታ ልንሰጥ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩ ሊአህሊ ወአነ ኸይሩ ሊአህሊ፣ በትዳርም ዓለም እኔ ለቤተሰብ ይመቻለሁ እናንተ ለቤተሰቦቻችሁ መመቸት አለባችሁ። ረሱል ሰለላሁ ዐለይሂ ወሰለም እማው ኃላፊነት እያለባቸው ከነ አይሻ ጋራ የህይወታቸውን የሚያሳልፉት ትርታቸውን የሚረዱ ከባልተቤቶቻቸው ጋር ያለው ነገር አጃኢብ ነውና ለልጆቻችን ለትዳር ባልተቤቶቻችን ልዩ ትኩረት ልንሰጥ ይገባል። በነገራችን ላይ ደረሳ የሆነ ሰው፣ ደረሳ ማለት ያው ተማሪ ማለት የዲን ተማሪ የሆነ ሰው ከህብረተሰቡ ጋር መግባባት ችግር የለበትም፣ የስራም ችግር የለበትም። ይሄ ዲን የሚባል ሁሉ ነገር ስለሚዳስስ ስለዚህ ብዙም ግራ የሚያጋባ ነገር የለም። እኔም ደግሞ ያው አካባቢ ወደ ከተማ ጠጋ ያለች ስለሆነች ያው ብዙም ችግር የለብኝም፣ ብዙ ችግር አልገጠመኝም። ስለዚህ ደረስነት ራሱ ሁሉን አዘል ስለሆነ ደረስነቱ በደንብ ጠልቅ ብለን ተገባንበት ችግር የለብኝም እና ስለዚህ ያው ይሄ ነው። ሌላ የሚለው ነገር የለኝም። ያው እንግዲህ እዚህ መታችሁ እናንተ ይሄንን ትምህርት እንዲያስተላልፍ ያው አስተዋጽኦ ስላደረጋችሁ አላህ ጀዛችሁን ይክፈላችሁ እላለሁኝ። ይህ አስተምህሮታችን ደግሞ በይበልጥ ብዙ ጊዜ እየተደጋገመ ለኡማው አላህ የኸይር በር ከፋች አላህ አድርገው አላህ አድርገን እንላለሁ። ወጀዛኩሙላሁ ኸይር።
በመጨረሻም ጊዜው በቀላሉ ራሳችንን በእውቀት የምናንጽበት ወቅት ነው። ይህ ማለት ቴክኖሎጂ የሰጠን የእውቀት ማስገኛ መንገዶች እንደ አንድ ግብዓት እየተጠቀምን በተጨማሪም ሼዎቻችን ጋር ዝቅ ብለን ኪታብ መቅራት አለብን መልእክታችን ነው። የዛሬ እንግዳችን የነበሩት ሼህ ዑመር ላካፈሉን የህይወት ተመክሮ በእናንተ በውድ ተመልካቾቻችን ስም እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
تبارك ذو الجلال وذو الكمال، عزيز الشأن محمود الفعال، فيا ذا العز يا